አንድ ሰው ሰላም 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 ያስፈልጋል፣ ሰላም ነው ጥሩ ምናምን ሲልና ወይ ደግሞ ጦርነት ሲል፣ በትክክል ሰላምም ሲልህ ሰላምም ያስፈልጋል ሲልና ጦርነትም ሲል፣ ያ ግለሰብ ጦርነትን በትክክል ካልተረዳው፣ ሰላምንም በትክክል ካልተረዳው፣ በፈለገው ጊዜ ከሱ ፍላጎትና ስሜት ጋር የሚሄድ ነገር ሲኖር ሰላም ጥሩ ነው ሊልህ ይችላል። ከሱ ፍላጎት ጋር የማይሄድ ነገር ሲኖር ደግሞ ጦርነት ጥሩ ነው ሊልህ ይችላል። ምን ለማለት ነው? ባጭሩ ሰላም የሚባለው ዛሬ ስለ ሰላም ማውራት ቤተሰብም ይሁን ጎረቤትም ይሁን አገርም ይሁን አህጉርም ይሁን ሰላም እያለ ሲያወራ፣ አብዛኛው አሁን ሰላም የሚባለው ቋንቋ ሰላም እንፈልጋለን፣ ሰላም እንደዚህ ነው የሚሉ ይሄ የተለመደ የፖለቲካ ቋንቋ ሆኗል። በትክክል ሰው ተረድቶት እንዳልሆነ የምታውቀው በውጤቱ ነው፣ መሬት ላይ ባለው ሀቅ ነው። ለምሳሌ አብይ አህመድ መድረክ ላይ ሲመጣ ወይንም ቴሌቪዥን ሲቀረጽ ሁል ጊዜ ልክ እንደ አንድ corrupted ሰባኪ፣ አንዳንድ corrupted ሰባኪ መድረክ ላይ መልአክ መስሎ ሊሰብክህና ሊናገር ይችላል። በጓዳ ግን ምናልባት hell ነው፣ ገሃነም ነው የሚያሳየህ። በተመሳሳይ የአብይ አህመድ ያው I think መጽሐፍ ቅዱስም ላይ ይላል አይደለ፣ ሰይጣንም የብርሃን መልአክ እስኪመስል ራሱን ይለውጣል የሌለ፣ ያ ትክክል እኔ አብይን ያሳየኛል። ልክ ሚዲያ ላይ ሲመጣ፣ ልክ መቀረጽ ሲጀምርና በጓዳ የሚያወራው ምን እንደሆነ ሰሞኑን የእሱ አጋሮች፣ አብረውት ፖለቲካን ሲጨፍሩ ሲያጫፍሩ የነበሩ፣ አብረውት የነበሩ ሰዎች እንደነ ታዬ ደንደአ፣ እንደነ ሚልኬሳ፣ እንደነ ገዱ፣ እንደነ ጀዋር፣ ሌሎችም ሲናገሩ ሰምቻለሁ። በጓዳ የሚላቸውን ነገሮች እና በአደባባይ ግን ሲወጣ ምን እንደሚል። በእርግጥ በአደባባይም የተናገረባቸው ቦታዎች አሉ። ወለጋ ሄዶ የተናገረባቸው፣ እስከ ዛሬ ድረስ ኢትዮጵያ ቅኝ ገዝታናለች ሲል፣ ጅማ ሄዶ እኛ ዝሆን ነን እንጨብጣለን ምናምን እያለ ሲናገር፣ አብይ of course ልክ ኦሮሞ ጋር ሄዶ ኦሮምኛ ሲያወራና ልክ ኢትዮጵያ ቴሌቪዥን ላይ መጥቶ አማርኛ ሲያወራ ሌላ ሌላ ሰው ነው። በአጠቃላይ ግለሰቡ ግን ባህሪው፣ ስነ ምግባሩ፣ ባህሪው፣ አስተሳሰቡ፣ በአጠቃላይ ይሄ ሰው የሚከተለው ወደ የሚያምንበት logic ምንድን ነው ብለህ ካየህ መሬት ላይ ያለውን ሀቅ conflict resolution PhD ያለው ይላሉ። እኔ conflict resolution ነው conflict creation ነው ይሄ ሰውዬ PhD ያለው? ለምሳሌ አማራ ክልል ላይ አማራን እርስ በርስ ለማጣላት ሲፈልግ ፋኖ ፋኖ በዚህ ያለ፣ በዛ በኩል ደግሞ የአማራ ሚሊሻ ይልና አማራ ለአማራ እንዲገዳደል የሚያደርገውን ነገር ታያለ። ወደ ኦሮሚያ ክልል ስትሄድ ኦነግን እዚህ ደግሞ የኦሮሞ ሚሊሻዎች ወይ ልዩ ኃይል ምናምን ያስታጥቅና እርስ በርስ እንዲገዳደሉ ያደርጋል። በቅርብ ጊዜ ደግሞ ብርጌድ ንሓመዱ የሚባሉ ኤርትራውያኖች አሉ። እነሱን አዲስ አበባ ጠርቷቸው ነበር። ብዙዎቹ የተከታተላችሁ ይመስለኛል። አሁን እነሱን ያስታጥቅና ደግሞ ኤርትራውያኖች አይደሉ፣ ከኤርትራ ጋር እነሱንም ችግር ውስጥ እንዲገቡ፣ ጦርነት ውስጥ እንዲገቡ ያደርጋል። ወደ ትግራይ ደግሞ ስትመጣ አሁን የእሱ ብቹሎች አሉ። በቃ አጥንት ሲወረውርላቸው አብሮ የሚጮሁ እነ ጌታቸው ረዳ አሉ። ይሄ ጌታቸው ረዳ፣ ኬሪያ ኢብራሂም የምትባላለች አንድ ሴትዮ፣ ትልቅ ሴትዮ፣ ሌላውም የእሱ ስብስብ አለ። ብቻ እዛ አዲስ አበባ የተሰበሰቡ አሉ። በእነሱ በኩል ደግሞ እዚህ ሀራ መሬት ወይ አፋር ላይ ነፃ መሬት ብለው ሰራዊት አቋቁመው አብይ ነው የሚደግፋቸው። መሳሪያ የሚሰጣቸው አብይ፣ military የሚያስታጥቃቸው አብይ። ለዛውም አፋር ውስጥ። አፋር እንግዲህ ግዛቱ አውላ አርባ ታውቁታላችሁ፣ ብልጽግና ነው። አፋር ክልሉም ሌላ ክልል ነው። ስለዚህ እዛ ሆኖ የሚሰለጥን ወታደር መሳሪያ የሚታጠቅ ሲጀምር ያለ ክልሉ አብይ ባያቅና አብይ ባይፈቅድ አፋር ክልል ላይ military ለብሶ መሳሪያ እየታጠቀ ኃይሎ ጋው ሊል አይችልም ነበር። ለማንኛውም ግን ፈቃዱ የአብይ ነው። እነሱ ደግሞ ከማን ጋ እንዲጋደሉ፣ የትግራይ ተወላጆች ናቸው። ከትግራይ ጋር እንዲጋደሉ፣ ሁሉም እርስ በርስ፣ አማራው እርስ በርስ፣ ኤርትራዊ እርስ በርስ፣ ትግራይ እርስ በርስ፣ ኦሮሞ እርስ በርስ እንዲጋደል ማለት። ይሄ ሰውዬ conflict resolution አይደለም፣ conflict creation፣ create እንዴት እንደሚያደርግ በቃ ላለፈው እሱ በነገሰበት ወደ ሃይማኖቱም ከመጣችሁ በሙስሊም መካከል division ሲፈጥር፣ በኦርቶዶክስ መካከል ኦርቶዶክስን almost pretty much እያጠፉት ነው። እንዴት division እየፈጠረ፣ ፕሮቴስታንቱ council ና የአብያተ ክርስቲያናት በሚል እንዴት division በቃ መጥቶ አከፋፍሎ የሚያገዳድልህ የሚያበላላህ ነው። ድሮ አስታውሳለሁ ለመጀመሪያ ጊዜ ወደ ሚዲያ መጥቼ ይህችን እውነት ስናገር አብይ ያኔ ብዙ ደጋፊ ነበሩ፣ ብዙ አጨብጫቢ፣ ብዙ ከበሮ ደላቂ ነበሩ። Well፣ እኛ ሀገር በዓሉ ግርማ አንድ ያለው ነገር አለ።
ምንድን ነው ያለው? እኔ ኢትዮጵያውያንን አላምንም አለ። እኔ ኢትዮጵያውያንን አላምንም ለምን መሰላችሁ? በስሜት ሆ ብሎ ይወጣል። ከዛ ሁሉ ነገር ተረድቶት ገብቶት ምናምን አለ። እና አብይ ዛሬ ለደረሰበት ደረጃ የደረሰው አንዱ ምክንያት እሱ ነው ይመስለኝ። ህዝቡ ሆ ብሎ ያኔ እኔ አስታውሳለሁ አብይ እንደዚህ ነው እንደዚህ ነው ሲባል ያው ሆ ብሎ ህዝቡ ብዙ ተቃዋሚ እንደገጠመኝ አስታውሳለሁ። ብዙዎች ሲቃወሙ እንደነበሩ ዛሬ ብዙዎቹ አፍረው ጠፍተዋል። አንዳንዶች በእርግጥ ደውለው ይቅርታ የጠየቁ አሉ። ግን ይህንን still ያልተረዱ አሉ። የተረዱም ደግሞ አሉ። ተረድተው ግን as long as ለምሳሌ ትግራይ እንደ ምሳሌ እናንሳ። እነ ጌታቸው፣ እነ ኬሪያ፣ ሌሎች የእነሱ ስብስብ በአጠቃላይ እዛ አዲስ አበባ በቅርብ ጊዜ ስብሰባ የከተሙት እንዴ አብይን ከማንም በላይ እኮ ሲተነትን የነበረው ጌታቸው ከዳ ነው አይደለ? ሲተነትን ነበር አብይ እንዲህ ነው እንዲህ ነው። አሁን ሳይገባው ስለቀረ አይደል? ግን አንዳንድ ጊዜ ምን ትሆናለህ፣ እውቀቱም እያለህ ለስነ ምግባር ብልሹነት ትሸነፋለህ። አንዳንድ ዶክተር ሲጋራ ማጨስ መጥፎ እንደሆነ በደንብ ያውቃል፣ ይተነትንልሃል፣ ያስረዳሃል። ግን ሲጋራ ያጨሳል። ያ habit ያ ፍላጎት አሸንፎት ማለት ተሸንፎ ሲጋራ ያጨሳል። አንተን ግን ሲጋራ አታጭስ እያለ አብይ እንዲህ ነው እንዲያ ነው እያለ ሲተነትንልህ የነበረው ጌታቸው ሄዷል። ያውቀዋል የአብይን አቅምም እንትንም። ግን ምን ያርግ ጌታቸው ሌሊት ሲጠጣ ነው የሚያድረው፣ ቀን ሲተኛ ነው የሚውለው። እንደዚህ አይነት ስራ ሊያገኝ አይችልም ፖለቲከኛ ካልሆንክ። ፖለቲከኛ ምን ስራ አለው? ምንም። ሚዲያ ላይ መጥቶ ፕሮፓጋንዳ ያወራል። ከዛስ ሲጠጣ ያመሻል፣ ቀንስ ሲተኛ ይውላል። ሌላ ፖለቲከኛ ምንም ስራ የለው። አገራችን ላይ አብዛኛው ሰው ፖለቲከኛ መሆን የሚፈልገው ስራ አይወድም፣ ስራ አይወድም። እና ፖለቲካ ላይ ያው ስልጣን አለ፣ ገንዘብ አለ፣ የሚጋብዝህ አለ። እሷን መልቀቅ አይፈልጉም። አሁን እኔ በጌታቸውና የእሱ ስብስብ ነው ያየሁት። እንግዲህ አስቡ፣ የትግራይ ወጣቶች ሞተው ነው ጌታቸውን ያዳኑት። ህዝቡ እንደ ህዝብ መስዋዕትነት ከፍሏል። ስንት ሴቶች ተደፈሩ፣ ስንት ህዝብ ተፈናቀለ፣ ስንት ንጹሐን ተገደለ። በማን ምክንያት? በነጌታቸው አይደል? እነሱን አተርፋለሁ አድናለሁ ብሎ በስተመጨረሻስ አይ ካላሸነፍንና ስልጣን ይዘን ሆዴን ማትሞሉልኝ ሱሴን ደግሞ ማታረኩኝ ከሆነ ብሎ የትግራይ ህዝብ ምን አገባኝ ትግራይን አሳልፎ እስከ መስጠት ደረጃ ደርሶ አብይ ጋር ሄዶ የአብይ አህመድ ሎሌ አሽከርና ገረድ ሆኗል። እሱና የእሱ ስብስብ በአጠቃላይ በቅርብ ጊዜ አዲስ አበባ እነ አረጋዊ በርሄ በሏቸው፣ አንድ ደግሞ ጆን መንጋግ የሚሉት አለ፣ ጀነራል ነኝ መኮንን ነኝ የሚል ሰውዬ አሉ። ሌላ ብዙዎች እነ ኬሪያ ኢብራሂም አሉ፣ እነ አሰፋ ኪዳኔ አሉ፣ እነ ማን ነው አስመሮም whatsoever አሉ። እዛ ብቻ ግትልትል እንትን ኮተት አሉ እዛ አዲስ አበባ። ትግራይ ወጣቶች መስዋዕትነት ከፍለው እና እንዋጋ ደግሞ እነሱ ናቸው። አብይ ነው የሚነግራቸው። አብይ አጀንዳ ይሰጣቸዋል። አፋር አካባቢ ጎረምሶቹን ሰብስቡ፣ ከዛ በኋላ 9 ነው 8,000 ብር ክፈሏቸውና ከትግራይ ጋር ይዋጉ ይሏቸዋል። ወደ ትግራይ የጸጥታ ኃይል እምልህ ዝም ብለህ በሰፈር ዱርዬና ጎረምሳ አይደለም ሰብስበህ ከየትም ክልል ይሁን ከየትም ሰፈር ሰብስበህ ተዋጉ የምትላቸው አይደሉም። የትግራይ ኃይሎች አቅማቸው ይታወቃል፣ ብስለታቸው፣ ብቃታቸው ይታወቃል። ለማንኛውም ግን አብይ አህመድ ሁሉም እርስ በርስ እንዲናጭ ይፈልጋል። ሁሉም አማራውንም፣ ኦሮሞውንም፣ ትግራዩንም ምኑንም ለማን ለምን ስትባል የሚመስለው ለሱ ለዛ ነው ምላችሁ ሰላምን በትክክል ካልተረዳኸው የሰላምን ጥቅም የሚመስልህ ህዝብ እርስ በርሱ እየተጋጨ አንተ ስልጣን ላይ ቁጭ ብለህ ሌላው የራሱን የቤት ስራ ሰጥቼዋለሁና ስልጣኔ ይረዝማል ነው። በጣም እኮ ትልቅ ደደብነት ነው። ለምን በሉኝ፣ ህዝቡን ልትመራው ህዝቡ ሰላም ከሌለው፣ ህዝቡ ካልሰራ፣ አገሪቷ በኢኮኖሚ everyday እየተለወጠች እያደገች ካልመጣች፣ ይልቅንስ እየደቀቀች ከመጣች፣ ዝም ብሎ ወንበር ስለያዝክ ቤተ መንግስት ስለተቀመጥክ ህዝብ አትመራ። ግን እኔ ሲመስለኝ አብይ ራሱ ከአብይ side የሆኑ አረቦች የሰጡት አጀንዳ አለ። ኢትዮጵያ ከዚህ በኋላ በራሷ ኢኮኖሚ አንሰራርታ ብድግ ብላ እምልህ አሁን ኢኮኖሚያችንን አሳልፎ ሰጥቷል አይደል? ከዚህ በኋላ እናንተ የምትሉኝን የገበያ ስልት፣ ገበያ መርህ ኢኮኖሚ ይከተላለሁ ብሎ የኢትዮጵያን ኢኮኖሚ መርህ አሳልፎ ሰጥቷል። አሁን የኢትዮጵያን ኢኮኖሚ በፈለግከው መልኩ መቅረጽ አትችልም። ተቀርጾ የተሰጠህን ብቻ ነው የምትተገብረው። ለማንኛውም ስላልቻለ ነው። ኢኮኖሚስቶች በዚህ አቅጣጫ ብዙ ሲተነትኑ ትሰማለሁ። ለማንኛውም ግን በአጭሩ ምን ለማለት ፈልጌ ነው፣ ኢኮኖሚውንም ሸጧል፣ አገሩንም ሸጧል። አገሩንም ሸጧል ሲባል ብዙ ሰው አይገባውም። አገር መሸጥ ማለት አንተ በአገሩ ላይ ወሳኝ አይደለህም፣ የሚወስንልህ አካል አለ። ኢኮኖሚህን እንደዚህ አድርግ ስትባል ታደርጋለህ። አሁን ዓለም ባንክ ዶላሩን ይሄን ያህል አድርግ፣ የውጭ ባንኮች አስገባ፣ ይሄን እንደዚህ አድርግ ሲሉት እሺ እያለ ነው የሚታዘዘው። ከራሱ ወጥቷል ፈቃዱ። አገሪቱንም በተመለከተ መሳሪያ የሚያቀብሉት የአረብ ሀገሮች አሉ። Specially በዋናነት ዩናይትድ አረብ ኤምሬት በጣም አፍሪካ ውስጥ የአፍሪካ ቀንድ ተጋድሎ እንዲያልቅ መሳሪያ በማቃበል፣ ወርቁን በመዝረፍ ትልቁን ሚና እየተጫወተ ያለ ሌባ ህገወጥ መንግስት ማለት የዱባይ መንግስት ነው፣ የዩናይትድ አረብ ኤምሬት ነው። ስለዚህ እነሱ ጥይት ይሰጡታል፣ እሱ እየሄደ ያፈነዳዳል። አሁን እቺን ቀይ ባህር ፈልጎ እሱ አይደለም የፈለጋት ቀይ ባህርን። አብይ አህመድ በየትኛው ኢኮኖሚ እንኳንስ ቀይ ባህርን፣ እንኳን ባህር አይደለም ሊያስተዳድር፣ የብሱንም መሬቱንም ሰጥተው ማስተዳደር አልቻለም። ፍንቅልቅሉን ንቅልቅሉን አውጥቶታል። ለምንድን ነው የተፈረገው? ልክ ኢትዮጵያ እንደሸጠ ኤርትራን ደግሞ በጦርነት ገጥሞ እነሱ በሚሰጡት መሳሪያ ዘምቶ ቀይ ባህርን ደግሞ ከእንደገና መልሶ እንግዲህ ለዩናይትድ አረብ ኤሚሬት ለማስረከብ ነው። ስለዚህ አገራችን በራሳችን ፈቃድ፣ በራሳችን ራዕይ፣ በራሳችን ፖሊሲ የምንመራት አገር አይደለም የሰጠን ይሄ ሰውዬ ከመጣ ጀምሮ ብትንትን ንቅልቅል። አሁን ብዙ ነገሮች ሚስጥሩ ያልወጣው ለምንድን ነው? ኢቲቪም፣ ፋናም፣ ዋልታም፣ ኢትዮጵያ ውስጥ ያለ ሚዲያም ታፍኗል። አብይ አህመድ የወረደለት የማትሰሙት ጉድ፣ አገሪቷ ላይ የሆነ፣ የተሰራ፣ የተደረገ ብዙ ጉድ አለ። አሁን እና አብይ በኃይላቸው የሸፈኑት አብይ ሲወድቅ ታያላችሁ። ሁሉ ነገር ግልጥልጥ ብሎ ሲወጣ ብዙ ጉድ ይወጣል። እጅግ በጣም ብዙ ጉድ። ግን እንደዚህ ተረጋግተን የምትቀጥል አገር ኖራ ጉዱንም ለማየትም ለመስማትም እድል እናገኛለን። ሌላ ጥያቄ ነው። አሁን የኤርትራ ጉዳይ ቀላል ይመስለዋል አብይ። አብይ ሁል ጊዜ የህንድ ፊልም ወይንም ደግሞ የዚህ የ action movie ሲያይ ስለሚውል ጦርነት ውስጥ ገብቶ ማሸነፍ ለሱ ቀላል ነው። 2 ሳምንት ነው፣ በታትነነዋል፣ እንደዚህ እናደርገዋለን ማለት ይወዳሉ። Anyway የኦህዴድ ስብስብ ዝም ብሎ ቅራቅንቦ ጭንቅላት ስለሆነ እምልህ የህንድ ልክ እንደ action movie ነው የሚያዩት ጦርነትን። አሁንም ከኤርትራ ጋር በሚለው ነገር well ያልገባው ከኤርትራ ጋር ጦርነት ስትጀምር ብዙዎች አገሮችም ይገባሉ። ልክ ዩናይትድ አረብ ኤምሬት በአብይ side፣ ሳውዲ አረቢያ በኤርትራ side፣ ግብጽ ደግሞ በኤርትራ side እያለ ይሰፋል ይሰፋል። በስተመጨረሻ ምንድን ነው የሚሆነው? በአንተ መሬት ላይ ሌሎች ያጋድሉሃል። በስተመጨረሻ አቅም አጥተህ ሞተህ ስታበቃ እነሱ ይወስዱብሃል። ለዛ ነው በትክክል የሰላምን ትርጉም ካልተረዳኸው፣ የጦርነትን አስከፊነት በትክክል ካልተረዳኸው ጦርነት ልክ እንደ action movie መጫወቻ ይመስልሃል። ሰላም ደግሞ የፖለቲካ ቋንቋ ይመስልሃል። ሰላም የፖለቲካ ቋንቋ አይደለም። ሰላም የምንም ነገር መሰረታዊ ነገር ነው። ግን አብይ ሰላም ላይ ነው የሚሰራው ወይንስ ግጭትና ጦርነት ላይ? ጦርነት ላይ ነው። ይሄ የትግራዩ ነገር ትልቅ ማሳያ ነው። አፋር ክልል ሄደው ያኮረፉ ከነጌታቸው ጋራ የነበሩ የጦር መኮንኖችን ጠርቶ ወጣቶች እዚህ አምጡ፣ ደሞዝ ክፈሉና ተደራጁ እያለ እርስ በርስ ሲያጋድልህ ይገባሃል። ይሄ ሰውዬ የሚሰራው በቃ ለሁከት፣ ለጦብ፣ ለጦርነት እንደሆነ። እና እኔ የሀገሪቱ ዕጣ ዕድል ፈንታ በስተመጨረሻ ምን ይሆናል ካላችሁኝ፣ ወይ እኔ አንዳንድ ጊዜ አንዳንድ ሰው የሶማሌ ዕጣ ከደረሰን እድለኛ ነን፣ ወይ የየመን፣ ወይ የሴሪያ፣ ወይ የኢራቅ፣ ወይ የሊቢያ፣ ከዛ የከፋ ሊሆን ይችላል። ምክንያቱም አገሪቱ በማን እጅ እንዳለች እወቅ። በቃ አለቀ። ሌት ተቀን ቁጭ ብሎ ሰላምና ልማት የሚጠምቅልህ አይደለም። የእርስ በርስ ችግር፣ ጠብ፣ ጥል የሚጠምቅልህ ነው። ለዛ ነው እኔ from the very beginning የዛሬ 6 ዓመት ስናገር የነበረው ስሜታዊ ሆኜ አልነበረም። ሰውየውን ትንሽ ታየዋለህ፣ ታዳምጠዋለህ፣ ትከታተለዋለህ። ምንም የረባ ታሪክም የለውም። ሰውየው አብይ አህመድ ጅማ ውስጥ ማራገቢያ ይሸጥ ነበር። የድሃ ቤተሰብ ልጅ ነው። በቅጡ አላደገም። ማራገቢያ ሲሸጥ የሚበላው ሲያጣ ወታደር ቤት ገባ።
ቤት ገብቶ ኦህዴድ ውስጥ ገባ። ኦህዴድ ውስጥ ገብቶ ሞላጫ አንዱን ከአንዱ እያናጨ እያጋጨ በበስተመጨረሻ ወደ ስልጣን ላይ መጣ። አሁን ያቺ በመሬት በፊት በአቅሙ ልክ የሚሰራት ግጭት አሁን ደግሞ በአገር ልክ የሚሰራው ግጭት ተበራከተ በዛ ማለት ነው። ኢትዮጵያን እግዚአብሔር ራርቶ ከዚህ ሰውዬ እጅ አውጥቶ ካዳናት ትድናለች። በተረፈ እንደ ሰውኛ ግን በስተመጨረሻ ተበታትኖ ተለያይቶ I think ሰው ላይ አሁን ያለው ኑሮ፣ አሁን ያለው አጣብቂኝ፣ በየጊዜው ህግ ሲወጣ ትሰማላችሁ። የተለያየ ህግ ጨንቋቸው ነው ምንም የሚያደርጉት። ምክንያቱም ለምን መሰለ፣ አንድን ውሃ ከብርጭቆ ብርጭቆ ብታገላብጠው የሚጨምር መጠን የለም። ኢኮኖሚውን እንደዚህ እንደዚህ ያረከው ህዝቡን ነው የምታስጨንቁት። ይሄን ያው የሚመጣ ምንም አይነት ለውጥ የለም። ምናልባት በጊዜ ጭንቅላት ያለው ሰው ስልጣን ተረክቦ ቢሆን የመዳን አጋጣሚ ይኖራል። ከዛ ውጭ ግን አይመስለኝም። ለማንኛውም ትግራይ ውስጥ ያላችሁ ልብ ግዙ፣ አማራ ክልል ያላችሁ፣ ኦሮሚያ ክልል ያላችሁ ልብ ግዙ። እናንተ እየተባላችሁ እያባሏችሁ፣ እነሱ ስልጣን እያረዘሙ፣ እናንተ ዝም ብላችሁ ይሄ አንዳንድ ጊዜ አንድ ልጅ አንድ ነገር ሲናገር ሰማሁ። ችል በልና ምናልባት ላብቃ። ሰው ሲሞት አለ፣ ሰው ሲሞት ሟቹ አያውቅም። ሟቹ በቃ ሞተ ሞተ ነው። ቤተሰቡ ግን ሀዘን ውስጥ፣ ጓደኞቹ፣ የቅርብ ዘመዶቹ ግን በቃ ሀዘን ውስጥ በጣም የተለያየ ነገር ውስጥ ይገባሉ አለ። አንዳንዴ ሰነፍ ሰው እንደዛ ነው አለ። በሱ ምክንያት አንተ ታዝናለህ፣ እሱ ግን አያውቅም አለ። አያውቅም። እንደ ሞተ ሰው ጭንቅላቱ በድን የሆነ ሰው ብትነግረውም ብታዝንም ምንም ቢልህም የሚያውቅም አይደለም፣ የሚሰማህም አይደለም። እና እኔ ካልነቃ ችግር ነው። አንዳንዴ ጊዜ በእርግጥ ዛሬ ላይ መሳሪያ ያነገበ ሁሉ አላማ ሰጥተውት አይደለም፣ ገንዘብ ስለሰጡት ነው። ቢሆንም ግን ምልህ ገንዘብህን ማለት ህይወትህን በገንዘብ ቀይረህ ለማታምንበት አላማ ሄደህ መታኮስና መሞት ተገቢ አይደለም። ስለዚህ በተቻለ መጠን at least በመጽሐፍ በማንበብ ያልነቃ ጭንቅላት ካላችሁ ፈጣሪ ጥበቡን ይስጣችሁ፣ አእምሮ እንዲያነቃላችሁ። ቸር እንሰንብት። መልእክቴን አድርሱልኝ። አመሰግናለሁ።